የማታደርገው? ዘመድኩን በቀለ መጥቶ ይናገርልሃል። ኮታታ ግርማ ካሳ ኦሮሞ መረጃ ቲቪ መጥቶ ይናገርልሃል። እ ሀብታሙ በሻ መጥቶ ይናገርልህ። ቅዳሜ ገበያ መጣ ትናገርልሃል። እ ጎንደሬው በልመና ስራ ያሰማራቸዋል መማር መጣ ትናገርላቸዋል። Articulate የማታደርግ አስመሳይ ሌባ ሆዳ ቆረቆንዳ ጠቅላላ ሌባ ነው። እያንዳንዱ ዲያስፖራው በተለይ ሌባ እያወቀ የሰራበትን ገንዘብ አዋጥቶ 8 ሚሊዮን ዳላር ለእስክንድር ነጋ ለካድሬው ሰጥቶ አማራን ትግል የሰበረ በቃ ያከሸፈው እኮ ይሄ የአማራ ዲያስፖራ ነው። ዛሬም በየከተማው በአሜሪካንና በአውሮፓ የትግሬ ምግብ ቤት ነው የሚያመሸው። የጉራ ምግብ ቤት ነው የሚያመሸው። የኦሮሞዎች ምግብ ቤት ነው ሲጋፋ የሚያመሽ። የእነሱን ውስኪ ነው ሲጨልጥ ሲያጣራ የሚያድር። አማራ ተሰብስቦ አማራ ስጋ ቤት አይሄድ፣ ቁርጥ ቤት አይሄድ፣ የጉራ ቁርጥ ቤት ይሄዳል። በተለይ የትግሬዎች ቤት ነው ተዘብዝፎ የሚያመሸው፣ የህወሓት ደጋፊዎች ለማለት ነው። ይህን አስረግጠን ስንነግርህ ሊነስር ይችላል። ሀቁ ግን ይሄ ነው። የ DMV በተለይ ይሄ ሜሪላንድ፣ ቨርጂኒያ፣ ዋሽንግተን ዲሲ አካባቢ you are stupid niggas, you Amharas, you are stupid niggas, slave minded ናችሁ እናንተ። አማራን አትረዱም። አማራ ቤት ሄዳችሁ አትበሉም። አማራ ቤት ሄዳችሁ አታጣሩም። አማራ ቤት ሄዳችሁ አትበሉም፣ አትጠጡም። አማራ ቤት ሄዳችሁ ዕቃ አትገዙ። ሞሽላቃ ሌባ ናችሁ እናንተ ሌባ። ዘረኛ ትግሬ ጋር፣ ዘረኛ ጉራጌ ጋር፣ ዘረኛ ኦሮሞ ጋር ሄደ ነው የምትዘፈዘፈ አንተ የዝብዝፍ ልጅ በክት ነህ። ለነገሩ ለ40 ዓመት አልተሳካልህም። ዋይት ሀውስ ፍሬ አንዳርጋቸው ጽጌ ብለህ ከታማኝ በየነ ጋር ትቆም የነበርክ ደንቆሮ አንተን ብነግርም ብመክርም አሰማ አህያ ስለሆንክ ብርሃኑ ነጋን እኮ ስትሸከም የነበርክ እንቅርታም ነህ። አስረግጬ እኮ ነው የምነግርህ። ፍሬ አንዳርጋቸው ጽጌ ትላለህ። እሱ ግን አማራ የለም፣ ብሔሩም የገረድ ነው፣ ቋንቋውም የወታደር ነው፣ ደሙም ጉሽ ነው፣ እንደ ኦሮሞና ትግሬ ንጹህ አይደለም እያለ ይጽፍ ነበር እሱ። ለነገሩ ትክክል እኮ ነው። Stupid ትክክል እኮ ነው። አንዳርጋቸው ጽጌ የጻፈው እኮ ትክክል እኮ ነው። የገረድ ብሔር ነው እያየን ያለ ነው። ገረድ ነው፣ ገረድ ነው። ጠቅላላ የገረድ ጥርቅም የገረድ ብሔር ነው። አሁን እስኪ እዩት፣ የትኛው እንደ ንጉስ የሚያስብ አማራ ነው? የትኛው በራሱ ቆሞ ለመዋጋት የሚያስባል? የትኛው ኤርትራ ጋር ሄጄ ልሰልጥን የሚል ፋኖ እኮ ነው እያየን ያለ ነው። ሽፍታ ጋር በዓለም ላይ ስደትን እንደ ዋንጫ ያነሱ ሽፍቶች ፋኖን የተጋፈጠው የፋኖ ልጆች ፋኖዎች እዚያ ሄደን እንሰለጥናለን የሚል እኮ የገረድ ጥርቅም ነው። 500,000 እኮ የአማራ ሴቶች ወደ አረብ ሀገር ግርድና እኮ በግልጽ እየተላኩ ነው በየአመቱ። ስለዚህ የገረድ ብሔር ነው። አስረግጬ ነው የምነግርህ። አንዳርጋቸው ጽጌ ኦሮሞ ስለሆነ ልንጠላው አይገባም። ትክክል ነው የነገረን። አይቶ አይቶ ነው ገረድ እንደሆንክ ስላወቀ ነው። እሱን ተሸክመህ ኢሳት ከፍተህ ገንዘብ እየሰጠህ አስመራ ቁጭ ብሎ ፍልጥ እየፈለጠ የውሸት ለአማራ ለኢትዮጵያዊነት የተከፈለ ዋጋ እያለ ይከተል የነበረ ይኸው ደንቆሮ አማራ ስለሆነ የገረድ ጥርቅም ነው አሉ። ገረድ ብሔር ነው ያሉ። ትክክል 100% sure ነው። አሁንም ይኸው እዚህ ጋር እዚህ መጥቶ ለመሳደብ ነው የሚመጣ እንጂ ይሄ ንግግር ለምንድን ነው የሚነገረው? ማንን ለማንቃት ነው? ምን ተፈልጎ ነው ብሎ እኮ አይጠይቅም። አፉን ነው የሚከፍት እንደመጣ። ጎመን በቀደደው አፉ፣ ገንፎ በቀደደው አፉ መጥቶ በቃ መጥፋት ይጀምራል። ለዚህ ነው በየከተማው ብታዩቸው በትግሬ በዘረኛ ትግሬ፣ በዘረኛ ጉራጌ፣ በዘረኛ ኦሮሞዎች ቤት፣ በዘረኛ ኤርትራውያን ቤት ነው የምታገኟቸው። እነማን? አማራዎች፣ ወጣቱ ይሄ ዲያስፖራ የሚባለው Uber ሰራም፣ ሊሞም ሰራም፣ 18 wheeler ሰራም፣ ካርቶን ተሸከመም፣ ንግድም ነገደም ገንዘቡን ወስዶ ትግሬ ትግሬ የትግሬ ጦርነት ደጋፊ የነበሩ ሬስቶራንት ሂዶ ተዘብዝፎ ነው የሚያመሽ። አሁንም ትንሽ ቅሽሽ አይሉ ወገኖቹን በጥይት ጨርሰዋቸው አብሮ ዜጋ ይጠጣል። አማራን አማራ ቤት መሄድ አይፈልግም። አሁን DMV ዋሽንግተን ዲሲ አካባቢ ብትሄዱ አማራን አማራ ቤት አይሄድም። ፈልጎ ጉራጌን ለማክበር ነው የሚሄዱ። ፈልጎ ትግሬዎችን ለማክበር፣ ኦሮሞችን ለማክበር ነው አማራው የሚሄደው። ተደራጅቶ የራሱ አማራ ቤት ሂዶ አይጠጣም። ተደራጅቶ የራሱ የሆኑ ሰዎች ጋር ሂዶ ቁርጥ አይበላም፣ ውስኪ አይከፍትም። ይሄንን ስናጋልጥ ትግሬ፣ ኦሮሞ፣ ኤርትራውያኖች ከታች አሁን እየተንበጫበጩ ነው። በሱሪያቸው ላይ እየሸኑ ነው፣ እየተሳዳዱ ነው። ለምን? ይሄ ከባድ ንግግር ነው። አማራው ጆሮ ጋር ከገባ ይቆረጣል፣ ይሰማል፣ ከዚያ ይመለሳል። አማራው ሞጣ ትክክል ነው ማለት እኮ ይጀምራል። እውነት እኮ ነው። ለምንድን ነው አማራ ቤት የማንሄደው ይባላል። ስለዚህ ከታች የሚሳደቡት በሱሪያቸው ላይ የሚያንጠባጥቡ ሽንታቸውን ፈርተው ነው። ገቢያቸው ይቀንሳል። ጉራጌዎች ይቀንስባቸዋል። ኦሮሞዎች፣ ትግሬዎች፣ ኤርትራያኖች ይቀንስባቸዋል። ይሄን ንግግር የሰማ አማራ አይሄድም። ለምንድን ነው የሚሄደው ነው የሚል ነገር ያመጣል። ስለዚህ ከታች አሁን በፓንታቸው ላይ ሱሪያቸውን ሽንታቸውን እርሷል፣ በቃ አረጠቡት። አንዳንዶች እንደው ሽንት ቤት እየተሯሯጡ ነው። እኔ በመንፈስ ያሳየኛል። ብዙ ጉራጌ አሁን ሽንት ቤት እየሮጠ ነው። ሲዘርፍ የከረመ እንደ ሮማን ተሰማ። እሷን እኮ እኔ ነኝ መትቼ ያባረርኩ። ከአማራ ራስ ላይ በጎንደሬ እያላገጠች፣ ጎንደሬ ባል ሳይኖራት እዚያ ተወልዶ ያደገ ዲቃላ ስለደቀለላት፣ ጎንደሬ ሴክስ አድርጎ ሲጨርስ ሽጉጥ መተኮስ ስለሚያምረው እንግሊዝ ሀገር ሽጉጥ ስለሌለ በኩርቱ ፌስታል ቂጡ ላይ አፈነዳለታለሁ እያለች ያንን የንጉስ ዘር ጎንደር ቤገምድሬን ስታዋርድ የነበረ ሴትዮ ናት። ይህ ሴትዮ አይታችኋት፣ ነባር ሌባ ናት። ነባር ዘራፊ ናት። ትገባችለች ብያቸዋል። እሷ እኮ እዚህ ጋር መስቀሉን አድርጋ ቤተ ክርስቲያን ውስጥ ገብታ ስትዘርፍ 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 እኔ ነኝ እኔና ብርጅስቶን ነው የመታል። በግልጽ ኃይለኛ ወጀብ አላት ተከታይ። ተሳዳቢዎች አታዩም? እነዚያ ጉራጌዎች ራፕ የሚጫወቱ እንደዚህ እንደዚህ ይሄ የዛፍ ቆራጭ ልጆች ይሄ ሞጣ ይሄ እያሉ የሚሳደቡ እነዚያ ሁሉ በረንዳ ዳሪዎች ናቸው። ያን ሁሉ አሰማርታብኝ ነበር። ማት ቪዲዮ እየተሳደቡ እየለቀቁ ከስድብ ውጭ አያውቁም እነሱ። የዛሬ 70 ዓመት የዛፍ ቆራጭ ልጅ ነው። መርካቶን እኛ ነው ያስረከቡ በመኮንን ሀብተወልድ በኩል። ለነገሩ አንዳርጋቸው ጽጌም ጠላታችን ሲመሰክር ነበር። እኔ ቀድሜ ተናግሬዋለሁ። እሱ ደግሞ መጣና ጉራጌን ጠቅላላ አማራ ነው፣ እኔ አይገባኝም ጉራጌ ዘመዴ ብሎ የሰጠዋል። ትክክል። እነዚህ ናቸው አሁን ሰገጤ፣ ፋራ፣ ቆምጬ፣ ፎጣ ለባሽ፣ ባዶ እግር፣ ሰገጤ እያሉ የሚያላግጡብን አዲስ አበባ ውስጥ የተወለዱ የዛፍ ቆራጭ የልጅ ልጆች ናቸው። Fact ኡ። እነዚህ እኮ አሁን ለማኝ ይላሉ አማራ። ግን በ social media ላይ አሁን ማን ይለምናል ብለህ ብታይ ከወንድም ካሊድ ጀምሮ ጉራጌ ለማኝ ነው። በጠቅላላ ለማኝ ነው። ሂዱና እዩት። አማራ አይለምንም። አማራ ጠቅላላ ሰጭ ነው። ሁሉን ለማኞች ብታዩቸው ዘራቸው ሌላ ነው። ኦሮሞዎች፣ ጉራጌዎች፣ ትግሬዎች፣ ኤርትራያኖች ምናምን ናቸው። አማራ ሰጭ ነው። በተለይ ሃይማኖት ውስጥ የተደበቁ አማራ። ይህ መነገር አለበት። በየዲያስፖራ አሁን የህወሓት ደጋፊ እግዚአብሔር ያሳያቸው ገንዘብ ሰብስበው ሱዳን ድረስ ሂደው 100ና 200 ሺህ ዳላር አስረክበው የመጡ ሬስቶራንቶች ውስጥ ነው ወንድሞቹን የገደሉ ያስጨፈጭፉት ጋር ሂዶ ምግብ ሲበላ የሚያመሸው የአማራው ዲያስፖራ። ምን አባትክ ነው ማህበረሰብ ያንቋሸሽኩት? እየለጠለጥኩ ስለሆነ ነው። ምንም ያንቋሸሽኩት ነገር የለም። ከጉራጌው፣ ከኦሮሞ፣ ከትግሬ የወጣ ነው የሚዘርፈው አይደለም። አማራ ለማኝ የለም፣ by the way ተለማኝ ነው። በጠቅላላ ኦርቶዶክስ እኮ ነው የሚሰጠው ለዚህ ሁሉ ገንዘብ። የአማራን ትግል የሚገለው ኦርቶዶክስ ነው። ራሱን እያጠፋው ሳያውቅ እያዋጣ ምድራዊ ምጽዋት ምን እያለ የሚገለው ኦርቶዶክስ ነው። እኛ ብሔር ብሔረሰብን አልሰደብም። እንደ ብሔር አልሰደብኩም። እኔ ለምን ትሄዳለህ ነው ያልኩት። ሌባ ነው ራሱ አማራው። ዋሽንግተን ዲሲ ብትሄዱ በህወሓት ጦርነት ጊዜ ገንዘብ የሚያዋጣ ሬስቶራንት ነው እስካሁን ድረስ ተሰብስቦ የሚያመሽ። ለምን ስትለው አይ ገንዘቤን የጭነቀው እንጂ እኔ አማርጬ ነው የምበላው፣ ጉራጌ ሆነ ምናምን። ተመልከቱ። ለዚህ ነው አድጊ ይሉናል። ኤርትራ ለኢትዮጵያ ትግሬዎች ያወጡላቸው ነው አህያ ብለው ማለት ነው። ህዋታውያን ደግሞ ትግሬዎች ደግሞ አማራን ሁሉም ሲንቁት አድጊ ይሉታል። አህያ ነው የሚሉ። ለምን አንድ ቁና ጤፍ ከመቀሌ ወደ ማዕከላዊ መንግስት አላመጡም። ገብረው አያውቁም፣ አርሰው አያውቁም። ለምነው ነው የሚበሉት። አውድማ ጠርገው ነው የሚኖሩት ከአማራ። ስለዚህ ይህ ህዝብ ተሸክሞ ተዋልዶ ሰው አድርጎ አክብሯቸው ስለኖረ ስልጣን ሲያጣ አማራ መሳደብ ጀመረ። ገደለ። 28 ዓመት ወጣቱን አማራ ጠላት ነው ብሎ ቀሰቀሰ። ትግሬ እንደ ህዝብ መጦ ወረርን፣ ተኮሰ፣ ተሸነፈ። አያችሁ፣ እንደ ህዝብ እኮ ነው የመጣ ትግሬ። ባይዞ አታስታውሱ? የ70 ዓመት እና የ75 ዓመት ንብረት፣ የ75 ዓመት እኮ፣ የ80 ዓመት እኮ ተይዟል እኮ፣ 94 ዓመት እኮ ተይዟል። ውጅግራ ይዞ አማራን ሊወጋ ማለት ትግሬ ማለት ያ ነው። አማራን ለማጥፋት እንደ ህዝብ እኮ የመጣ እንዴ! ረሳችሁት እንዴ? እንደ ህዝብ እኮ ነው የመጣ። በቃ አማራን አጥፍተን እናጠፋለን። የህወሓትን አመለካከት የተሸከመ ትግሬ ነው የመጣው። አሁን እንደዚህ ያደረጉ የነበሩትን፣ ጠመንጃ ይገዙ የነበሩት፣ ምን ይገዙ የነበሩትን እነዚያ ምግብ ቤት ነው የሚያመሸው አማራው። ወራዳ ነው የአማራ ዲያስፖራ፣ ወራዳ ነው። ሀድግ አህያ እያሉት እነሱ ጋር ነው የሚያመሸው። ኤርትራኖች አህያ ይሉታል፣ እዚያ ነው የሚያመሸው። ለእሱ ስድብ ምሱ ነው፣ ስድብ ክብሩ ነው። ይችን አጭር ቆራጧን የሚጽፉ አይታችኋ ትግሬዎች ናቸው። ሁለቱ ትግሬዎች አንድ ናቸው። በዚህ እየተንጫጩ ነው። አያችሁ፣ አ ነው የሚጽፉት እነሱ፣ ሙሉ አይጽፉ፣ ቆራጧን አ ነው የሚጽፉ። ትግሬ በዚያ ነው የምትለየው። ጦር ሜዳ ላይ እግሩ እንደተቆረጠበት ኮካዋን ነው የሚጽፉ እነሱ። እኛ ለአማራ እንታገላለን። እንደዚህ አድርጌ በታትኜ በግልጽ አማራው እንዲያውቃችሁ ማድረግ ያስፈልጋል። በተለይ የአማራ ዲያስፖራ ፖለቲካው አይገባው። ከታማኝ በየነ ጋር ለ30 ዓመት ጊዜ ተሰልፏል። በቁመቱ ጉራጌዎች በቁመቱ፣ ኤርትራውያን በቁመቱ፣ ትግሬ በቁመቱ ለ28 ዓመት ሲያሰልፈው፣ አሁን ደግሞ ኦሮሞዎች ለ6 ዓመት በቁመቱ እያሰለፉት አንድ ቀን ለውጥ አምጥቶ አያውቅም። ተቃውሞ ይላል፣ ዋሽንግተን ዲሲ ላይ ይሰበሰባል። Stop Amhara genocide ይላል፣ ምናምን ይላል። ፖለቲካው አይገባውም። ነጮች ይህን ያመጡት መሆኑን አያውቅም። እሱ ዋይት ሀውስ ሂዶ ነጩ ቤት ለነጭ ስለጮኸ ለውጥ አመጣለሁ ብሎ የሚያስብ ደንቆሮ ነው። ከሌላ ብሔር የመጡ አማራ መስለው ለገንዘብ መዋጮ ሰላማዊ ሰልፍ እንውጣ ይሉታል። አንደኛ በጀርመን በአሜሪካ ወረቀት ለማግኘት፣ ለጠበቃቸው ወረቀት ለመስጠት፣ ሁለተኛ በአማራ ስም አማራ እየመጣ ነው፣ ነፍጠኛ እየመጣ ነው ብሎ ለአሜሪካ ለአውሮፓ ምክር ቤት በእንግሊዝኛ ጽፈው ነው የሚሰጡ። አማራ ወጥቶ ገንዘብ ሰጥቶ ጽሁፉ የሚገባው ግን አማራ ነፍጠኛ ስርዓት መጣላችሁ ነጮች ጠብቁት ነው። ተመልከቱ። ይሄ እኮ ነው የሰራ ያለ። ይህን የማያውቅ ደንቆሮ ነው 99%። የቄራ ልጅ ይገልሃለዋል። ጥቁር ጥቁር በሬ እንግደል የቄራ ልጅ ከሆነ። የቄራ ልጅ ወንድሜ ወጥቷል፣ አሁን የለም። የቄራ ልጅ ወያኔ አሰድዶት በእኔ እድሜ ነው፣ በእኔ ጊዜ ነው። የዛሬ 15 ዓመት ነው አብረውኝ የወጡት። የቄራ ልጅ የምትባል ያው እንግዲህ የዛፍ ቆራጭ ልጆች እዚያው ቀርታችኋል። ፈሪ ስለሆናችሁ ባህርም አትሻገሩ፣ ሎተሪ ነው የምታዞሩት። ከዚያ ጫማ፣ ከዚያ ደግሞ እቁብ ትጥላለህ፣ ከዚያ ቁርጥ ቤት ትከፍታለህ። ክትፎ ብለህ የአማራን ሰንጋ ድቅቅ አድርገህ አታለህ ቅመማ ቅመም ጨምረህ ለብ ለብ አድርገህ፣ ሙያ እኮ አይጠይቅም፣ አምጥተህ ትሸጥለታል። እናንተ ናቸው አሁን የቄራ ልጆች። የቄራ ልጅ ነኝ አለ እገልሃለሁ። ጥቁር በሬ፣ የቄራ ጥቁር በሬ መግደል መሰለን? ሞጣ ቀራኒዮን መግደል ምን ማለት ነው? እየመጣህ የቄራ ልጅ ነኝ እገልሃለሁ የሚሉ ማሶች ያለው እዚህ። ረሃብህን ግደል እስኪ። የአጎቴ አክስቶችን ረሃብ ግደል ወንድሜ። I'm living in America. I'm politician anyways. I'm Amhara first. I don't care about you. አስረግጬ ስለምነግር እኮ።
የቄራ ልጅ ነኝ እገልሃለሁ በሚል ፖለቲካ ማስቆም ከተቻለ ሞክር። የቄራ ልጅስ ማን ነው? ቂጡን ነው የወጋ ነው። አሳድጄ ነው የወጋሁት ቂጡን። የዛሬ 16 ዓመት ተያየን እኮ የቄራ ልጅ። የምን አባት የቄራ ልጅ ነው ደግሞ አንተ? ቄራ ልጅ ነኝ እገልሃለሁ። ውዳቂ ከብት ጠባቂዎች ናቸው አሁን ያመጣቸው ኦሮሞዎች፣ ጉራጌዎች ናቸው። አሁን ትክክለኛ የአማራ ልጅ የቄራ ልጅ ወጥቷል እኮ፣ አሰድዳችሁታል፣ ገላችሁታል፣ እያፈናችሁ ማዕከላዊ እስር ቤት የከተታችሁት። አማራው እኮ ነው የቄራ ልጅ የሚባለው፣ ጀግናው ማለት ነው። አሁን የቄራ ልጅ እገልሃለሁ የምትል የዛፍ ቆራጭ ልጅ ፔስታል ቂጥ ላይ ብናፈነዳ 1 ኪሎ ግራም ሰገራ በውስጥ ሱሪ ላይ ለቀ የምትሄድ ጉራጌ ነው። አስረግጬ ነው የምነግርህ። ይሄ እኮ እናውቀዋለን እኮ እኛ እኮ እናውቀዋለን።